ሰላም ጤና ይስጥልን የተወደዳችሁ የፈታ ዴሊ ቤተሰቦች፣ ትኩስና አንገብጋቢ ሀገራዊ መረጃዎችን በወቅቱ ታገኙ ዘንድ የምናሰናዳላችሁ የፈጣን መረጃዎች ማዕዳችን ላይ ተገኝታችኋል። ከርዕሶቹ ስንጀምር፣ አፋር ክልል ሙሉ ለሙሉ ከህወሓት ነፃ መሆኑ ይፋ ሆነ። በአፋር ምድር አንድም ስንዝር መሬት ሳትቀር ከህወሓት እጅ ሙሉ ለሙሉ ነፃ መውጣቱ ይፋ ሆኗል። በዚህ አስደሳች የድል ዜና ዙሪያ ከአፋር ክልል ከፍተኛ የጸጥታ አመራር እንዲሁም ከሌተናል ጀነራል ባጫ ደበሌ የተገኘ መረጃ ይዘንላችኋል። በተመሳሳይ የአማራ ልዩ ኃይሎች በከፍተኛ ፍጥነት ህወሓትን እየደመሰሱ መሆናቸውን ተናግረዋል። ከራሳቸው ጦር ግንባር ከሚገኙ የልዩ ኃይል አባላት አንደበት የተሰማውንና ህወሓትን ክፉኛ ያስበረገገውን መረጃ በዝርዝር የምናሰማችሁ ይሆናል። በሌላ በኩል በትግራይ ክልል ትምህርት ሊጀመር መሆኑ ተሰምቷል። በመጨረሻም በወለጋ የተከሰተ ከባድ የተፈጥሮ አደጋ 6 ታዳጊዎችን መግደሉ የተሰማ ሲሆን አደጋው ምን ነበር? የህፃናቱ አሳዛኝ አሟሟትስ ምን የመሰለ ነበር? የሚለውን የምንመለከት ይሆናል። እስከ ፍጻሜው ሰናይ ቆይታ ተመኘንላችሁ። ጁንታው ከአፋር ክልል ሙሉ ለሙሉ መውጣቱ ይፋ ሆነ። የአፋር ክልል ሙሉ ለሙሉ ከህወሓት ነፃ መውጣቱ ይፋ ሆኗል። በህወሓት ቁጥጥር ስር የነበረው ያሎ ወረዳን ማስለቀቅ መቻሉን ተከትሎ አሁን ላይ አንዲትም ስንዝር የአፋር መሬት በህወሓት ቁጥጥር ስር እንደማትገኝ የክልሉ ፖሊስ ኮሚሽን ኮሚሽነር ጀነራል አሊ ዲኒ ለኢሳት ገልጸዋል። ህዝቡም በከፍተኛ ደስታ ተሞልቶ የጸጥታ ኃይሉን መቀበሉን ተናግረዋል። ድሉ በተለይ ባለፉት 2ና 3 ቀናት በተደረገ ከፍተኛ ተጋድሎ የተገኘ ስለመሆኑና ይህ እንዴት ሊሆን እንደቻለ የተጠየቁት ኮሚሽነሩ ትግሉ ህዝባዊ መሰረት ያለውና የአፋር ህዝብ በታላቅ ጀግንነት መሬቱ በማንም ወራሪ እጅ እንዲገባ ባለመፍቀድ አንድነቱን፣ ማንነቱንና ታሪኩን ያሳየበት በመሆኑ ነው ብለዋል። ሌተናል ጄኔራል ባጫ ደበሌ ህወሓት ከአፋር ክልል ሙሉ ለሙሉ ተጠራርጎ መውጣቱን አረጋግጠዋል። ጁንታው በአማራ ክልል ከያዛቸው አንዳንድ አካባቢዎችም የማስለቀቁ ጥረት በቅርቡ ውጤቱ እንደሚታይ ለኢሳት ገልጸዋል። ምንም እንኳን ህወሓት ከተለያዩ የአማራ ክልል አካባቢዎች እየተገፋ እየወጣ ቢሆንም አሁን ባለባቸው አካባቢዎች በህዝቡ ላይ አሳዛኝ ግፍ እየፈጸመ ነው። በትላንትናው ዕለት በዳባት የተሰማውም ለዚህ አንድ ምሳሌ ነው። በአንዳንድ ቦታዎች መከላከያ ለመድረስ እየዘገየ እንደሆነ ይሰማል። እናም ህወሓት እንዲህ አይነት ግፎችን ዳግመኛ እንዳይፈጽም በመከላከያ በኩል ምን እንደታሰበ ከኢሳት ለቀረበላቸው ጥያቄ ሲመልሱ ሌተናል ጀነራል ባጫ ህወሓት በመከላከያ እየተገፋ እየተሳደደ በሚገኝበት ወቅት በንዴትና በብስጭት ፊት ለፊቱ ያገኘውን ሁሉ እየገደለ እንደሚገኝ ጠቁመው እየገደለ ያለው የአፋርና የአማራን ህዝብ ብቻ ሳይሆን የራሱንም ወታደሮች ጭምር ከመጨፍጨፍ እንዳልተመለሰ አንስተዋል። ለምሳሌ ክምር ድንጋይ ላይ 200 የራሱን ወታደሮች ሸሻችሁ ብሎ መጨፍጨፉን አንስተዋል። ጁንታው ይህን እያደረገ ያለው እንደ ቆሰለ ጅብ የሞት ሽረቱን መሆኑንም በመጥቀስ አሁንም መወሰድ ያለበት ጉዳቱን የመቀነስ እርምጃ ነው፣ ለዚህ ደግሞ ዋናው ነገር ፍጥነት ነው ብለዋል። ቀጣዩ ለጀነራሉ ከኢሳት የቀረበላቸው ጥያቄ ደግሞ አየር ኃይልን ጨምሮ መከላከያ በሚገባው ልክ ድጋፉን አልሰጠም፣ በአብዛኛው ሲዋጋ የነበረው አርሶ አደሩና ሚሊሻው ነው። መከላከያ ሙሉ ድጋፉን ቢሰጥ ኖሮ ህወሓት ይህንን ያህልም አይቆይም ነበር በሚል የሚነሱ ቅሬታዎች አሉ። ይህንንስ እንዴት ይመልሱታል የሚል ነው። ጀነራል ባጫም በምላሻቸው ይህንን የሚሉት የሸሹና ህወሓትን ሲደግፉ የነበሩ ናቸው፣ መከላከያን የሚያውቅ እንዲህ አይነት ነገር አይናገርም ብለዋል። እኛ ሁሉንም አይነት አውሮፕላን፣ ሁሉንም አይነት መሳሪያ ተጠቅመን ነው ህወሓትን ከመገስገስ ቀልብሰን የበላይነቱን ወስደን ወደ ማጥቃት የተሸጋገርነው። እንዲህ አይነቱን ወሬ አትስሙት ብለዋል። የአፋርን ነፃ መውጣት ተከትሎ በርካቶች ከወዲሁ ደስታቸውን እየገለጹ ሲሆን ከነዚህ መሃል ጦማሪው ደጀኔ አሰፋ ያስነበበውን እንደሚከተለው እናቀርብላችኋለን። እንደሚታወቀው ወራሪው የጁንታ ኃይል የአፋር ህዝባችን ባልተዘጋጀበትና ባልጠበቀ ሁኔታ ጥቃት ፈጽሞ ወረዳዎችን በወረራ ይዞ ቆይቷል። በተለይ በዞን 4 ውስጥ ካሉ ወረዳዎች ከቴሩ ወረዳ በስተቀር ሌሎቹን ወረዳዎች ወራሪው ጁንታ ተቆጣጥሮ የአፋር ህዝባችንን በጅምላና በተናጠል ሲገድል፣ ሲያፈናቅል፣ ሲያሰቃይ እንዲሁም የህዝብና የመንግስት ንብረቶችን ሲዘርፍና ሲያወድም ቆይቷል። የአፋር ህዝባችንም የመጣበትን ወራሪ ኃይልና ሀገር አፍራሽ የሽብርተኛ ቡድን ለመመከት ወዲያው ተደራጀ። የክልሉ ፕሬዝዳንት ጀግናው ሀጂ አወል አርባና ካቢኔው እንዲሁም በተዋረድ የሚገኙት አመራሮች ህዝባቸውን ከጫፍ ጫፍ አንቀሳቀሱ። የአፋር ህዝብ ልዩነቶቹን ወደ ጎን ትቶ አንድ ሆነ። ድምፁም ልቡም አቋሙም ተመሳሳይ ሆነ። ጀግኖቹ የበረሃ አናብስቶቹ የአፋር ልዩ ኃይሎች ሚሊሻውና ወጣቱም በቁርጠኝነት የህልውና ዘመቻው ግንባር ቀደም ተሰላፊ ሆኑ። ከፍየል ጠባቂ እስከ ዶክተር፣ ከታዳጊ እስከ አዛውንት፣ ከነባር ታጋይ እስከ ተመራቂ፣ ወንድ የለ ሴት፣ ሁሉም በአንድነት ለህልውናው ዘብ ቆመ። ቀጥሎም ጀግኖቹ የበረሃ አናብስቶች ከጀግናው መከላከያችን ጋር አስደማሚ ጥምረትና ቅንጅት ፈጠሩ። እንደ አንድ ተቋም መፋለሙን ቀጠሉ። በአንድ ሳንባ ተነፈሱ።
ከዚያ ወዲያ በጠላት ላይ የደረሰውን ኪሳራ በቃላት ለመግለጽ አዳጋች ነው። በጀነራል ጻድቃን ወታደራዊ ንድፍና በጀነራል አብርሃ ድንኩል የግንባር መሪነት የጅቡቲን መስመር ለመዝጋት ጁንታው ባደረገው ተደጋጋሚ ወረራ ከ60 ሺህ የሚበልጥ የጁንታው ኃይል ያለቀው በዚሁ በአፋር ግንባር ነው። በቢቢሲና በእነ አሌክስ ደዋል ሲወደስ የከረመው ጻድቃን ለምዕራባውያን ሸሪኮቹና ለከበሮ ደላቂ ሚዲያዎች የገባው promise ፉርሽ ሆነ። ድንኩልም ወታደራዊ ድንክ dwarf ሆኖ ቀረ። የሚገርመው ግን ይህ ሁሉ ሲሆን ጀግና የመከላከያ ሰራዊታችንና የበረሃ አናብስቶቹ ካሉበት ቦታ ስንዝር ሳይንቀሳቀሱ ነው። አብርሃ ድንኩል የጠላትን ኃይል ይዞ ይመጣል፣ ይደመሰሳል። ዳግም ተሰባስቦ ይመጣል፣ ይቀጠቀጣል። አሰልሶ ሰራዊቱን አደራጅቶ ይመጣል፣ ይሸከሸካል። በቃ ሲሆን የነበረው እንዲህ አይነት ኩነት ነው። ስንት ሺህ የትግራይ ህፃናትና ታዳጊ ወጣቶች በጁንታው ተማግደው እንደ ደረቅ እንጨት ነደው የቀሩት በዚሁ ግንባር ነው። ይብላኝ ለትግራይ እናቶችና አዛውንቶች ያለ ጧሪ ቀባሪ ለቀሩት። የተማረኩትና የቆሰሉትም እጅግ ብዙ ናቸው። የእነዚህ ይሻላል። እነሆ ከጳጉሜ 1 ጀምሮ ጀግና የመከላከያ ሰራዊታችንና የበረሃ አናብስቶቹ ከመልሶ መከላከል ወይም counter defense ወደ መልሶ ማጥቃት counter offense ተሸጋገሩ። በዚህም በመከላከያ ሰራዊታችን አቅጣጫና ሽፋን ሰጪነት የበረሃ አናብስቶቹ የአፋር ልዩ ኃይሎች ሚሊሻዎችና ወጣቶች ወራሪውን ጁንታ እግር በእግር እየተከታተሉ ማሳደዱን ያዙ። ትላንት ውባ ከተማን አስለቅቀው ሂዳንም ይዘው አደሩ። ጳጉሜ 2 ደግሞ የዞን 4 ዋና ከተማ ጎሊና ካልዋን እንዲሁም አውራ ከተማን በመዳፋቸው ስር አስገቡ። ባንዳዎችን እየለቀሙ ነው። የጁንታው አከርካሪን ሰበሩት። ጁንታው ፍርጠጣውን አሳልጧል። ውባ ላይ ሲደቆስ ያሎ ላይ ያለቅሳል። ሽሽቱ ከንፋስ ይፈጥናል። በደረሰበት መብረቃዊ ጥቃት ቋንቋው ተደበላልቆ እርስ በርስ መገዳደሉን ተያይዞታል። ምናልባት የጁንታው መጨረሻ እርስ በርስ ተባልቶ ማለቅ ሊሆን እንደሚችል በብዙ ተገምቷል። ክብር ለጀግናው የመከላከያ ሰራዊታችን፣ ክብር በኢትዮጵያ ለማይደራደረው ለአፋር ሕዝባችን፣ ክብር ለበረሃ አናብስቶቹ የአፋር ልዩ ኃይሎች ሚሊሻና ወጣት፣ ክብር ለአፋር ክልል አመራሮች፣ ታላቅ ምስጋና ለኢትዮጵያ አምላክ። ኢትዮጵያ በየግንባሩ በየመስኩ እያሸነፈች እየጎመራች ትቀጥላለች። መጪው መስከረም ብራ ነው በማለት ደጀን ያሰፋ ደስታውንና መልካም ምኞቱን ገልጿል። በሌላ በኩል የአማራ ልዩ ኃይሎች በከፍተኛ ፍጥነት ህወሓትን እየደመሰሱ መሆናቸውን ተናግረዋል። የአማራ ልዩ ኃይል አሸባሪውንና ወራሪውን የትህነግ ቡድን በወረረበት አካባቢ እንዲቀበርና ድራሹ እንዲጠፋ በማድረግ ከፍተኛ ሚናን ተጫውቷል፣ እየተጫወተም ይገኛል። የአማራ ልዩ ኃይል በላይ ዘለቀ ብርጌድ አባል የሆነው አዲስ ፈንታው ከሀገር መከላከያ ሰራዊት ጎን በመሆን ግዴታውን በብቃት እየተወጣ እንደሆነ ተናግሯል። እስከ መጨረሻው የሽብር ቡድኑን ለማጥፋት በቁርጠኝነት እንደሚታገልም ነው የተናገረው። ሌላዋ የበላይ ዘለቀ ብርጌድ አባል የሆነችው ኮንስታብል ኢክራም እሸቱ ከወንድ ታጋዮች ጋር አሸባሪ ቡድኑን እየቀጣች እንደሆነ ተናግራለች። ረዳት ኢንስፔክተር ፍቃዱ ከበደ ከሀገር መከላከያ ሰራዊት ጎን በመሆን አሸባሪውን እየቀጡት እንደሆነ ገልጸዋል። ከመከላከያ ሰራዊቱ ጋር እጅና ጓንት በመሆን ጠላትን እየቀጠቀጥነው ነው ብለዋል። ልዩ ኃይሉ ለአማራ ብቻ ሳይሆን ለኢትዮጵያ ሕልውና መስዋዕትነት እየከፈለ እንደሆነ ተናግረዋል። የአማራ ልዩ ኃይል በሁሉም አውደ ውጊያዎች የጠላትን ህልም በማክሸፍ የአባቶቹን ታሪክ እየደገመ ይገኛል ነው ያሉት። ልዩ ኃይሉ በደብረ ዘቢጥ ግንባር በርካታ የጠላትን ቡድን ከመደምሰስና ከመማረክ ባለፈ የቡድኑን የተለያዩ መሳሪያዎች መረከቡን አስረድተዋል። የአማራ ልዩ ኃይል ከፍተኛ ወኔን በመታጠቅ አረመኔውን ቡድን እየቀጣ ነው ብለዋል። አስር አለቃ ጌታቸው ጋሹ የሽብር ቡድኑን ለማጥፋት ደጀን ህዝብ እያደረገ ያለውን ሁለንተናዊ ድጋፍ አድንቀዋል። ወደፊትም ቢሆን አሸባሪው ቡድን እስኪጠፋ ድረስ የህዝቡ ድጋፍ ተጠናክሮ እንዲቀጥል ነው የጠየቁት። ጠላትን ለማጥፋት ልዩ ኃይሉ አስተማማኝ ቁመና ላይ እንደሚገኝ ገልጸዋል። ምክትል ሳጅን አሰፋ አለምሰገድ የአማራ ልዩ ኃይል በሞራልና በሀገር ፍቅር በተሞላ ወኔ አሸባሪውን ቡድን እየመነጠረ ነው ብለዋል። ከሀገር መከላከያ ሰራዊት ጎን በመሆን ከጋሳይ ጀምሮ አሸባሪ ቡድኑን እየቀጡ እንደሆነ ጠቁመዋል። የአማራ ልዩ ኃይል ባካሄዳቸው አውደ ውጊያዎች ሁሉ ጠላትን አይቀጡ ቅጣት እየቀጣ ነው። የአማራ ልዩ ኃይል ጠላት ወሯቸው በነበሩ አካባቢዎች ለማስለቀቅ ያደረገው ተጋድሎና ጀብድ አስገራሚ ነው ብለዋል። በትግራይ ክልል ትምህርት ሊጀመር ነው። ህወሓት የትግራይን ወጣት በጦርነት አስጨፍጭፎ ከጨረሰ በኋላ የተቋረጠውን ትምህርት አስቀጥላለሁ በማለት ምዝገባ መጀመሩ ተገልጿል። ህወሓት ይህን ያደረገው የትግራይ ህዝብ ጦርነቱ አልቆ መቼ ነው ወደ መደበኛ ህይወት የምንመለሰው የሚል ጥያቄ እያነሳ በመሆኑ ነው ተብሏል። ለዚህ ማታለያ የሆነው ዘንድ ልጆቻችሁን አስተምራለሁ ብሎ ምዝገባውን ጀምሯል። በትግራይ ክልል ከአንድ ዓመት ከ6 ወር በላይ ተቋርጦ የነበረው ትምህርት ይጀመራል ቢባልም አስተማሪም ሆነ ተማሪ ስለመገኘቱ ግን የተባለ ነገር የለም። ትምህርት ለመጀመር ትምህርት ቤቶች ምዝገባ የጀመሩ ቢሆንም እስካሁን የተመዘገበ ተማሪ ስለመኖሩ የተረጋገጠ መረጃ የለም።
ህወሓት ለዓለም አቀፉ ማህበረሰብ እንደሚነዛው ፕሮፓጋንዳ ግን በትግራይ ክልል አይደለም ትምህርት መማር በህይወት መቆየትም ከባድ እንደሆነ ነው። ህወሓት የትግራይ ህዝብ በረሃብ እያለቀ ነው በማለት ሌላ ዙር ፕሮፓጋንዳ ለመጀመር ዝግጅቱን እንዳጠናቀቀ ይታወቃል። ትግራይ ውስጥ ምግብ አልቋል፣ ረሃብ አለ የሚባለው ኢትዮጵያን ለማሳጣት እንጂ እውነታ እንዳልሆነ የሚናገሩ አሉ። ለዚህም እንደ ማሳያ የሚያቀርቡት መምህር ቀጥሬ ተማሪ መዝግቤ መደበኛውን ትምህርት እቀጥላለሁ ማለቱን ነው። ህወሓት የትግራይ እናቶች ተርበዋል በማለት ለዓለም አቀፍ ማህበረሰቡ ሪፖርት ያደርጋል። ነገር ግን የትግራይ ጎዳናዎች መደገሻ ሆኖ ምግብ እንደተትረፈረፈባቸው ትግራይ ቲቪ በየቀኑ ያሳያል። የትግራይ ሴቶች ለአሸባሪ ቡድን በገፍ ምግብ ሲያዘጋጁባቸው ይውላሉ። የትግራይ ሴቶች በረሃብ ሲሰቃዩ ሳይሆን እየጨፈሩ ምግብ በገፍ ሲያዘጋጁ ይታያል። ህፃናት ለምግብ ሲስገበገቡ ምግብ ፈልገው ሲያለቅሱ ሳይሆን ምግብ ሲዘጋጅ አብረው ሲጨፍሩ የሚያሳየው ትግራይ ቲቪ ነው። ሽሬ ከተማ ለጦርነቱ በተደረገ ቴሌቶን ከ10 ሚሊዮን ብር በላይ ተዋጥቷል ሲል ትግራይ ቲቪ በምስል አስደግፎ ዘግቦታል። አንድ ግለሰብ ካሁን ቀደም 100 ሺህ ብር አውጥቶ በቅርቡ በተደረገ ቴሌቶንም 100 ሺህ እንዳወጣ ትግራይ ቲቪ ዘግቧል። ባንክ የለም ይባላል፣ ግን ግለሰቦች ለወራሪው ኃይል በ100 ሺህ ብር ይሰጣሉ። ገንዘብ የለም ይባላል፣ ከአንድ ከተማ ነዋሪዎች 10 ሚሊዮን ብር ተሰብስቧል። ህዝብ ከተራበ ማን ነው የሚያዋጣው? ህዝብ ከተራበ ትምህርት ቤት ገብቶ የሚማረውስ ማን ነው? በማለት የሚጠይቁ አሉ። ህወሓት በትግራይ ነዳጅ የለም፣ የትራንስፖርት አገልግሎትም ተቋርጧል በማለት ያስወራል። ይሁንና የመቀሌ ባለ ታክሲ ማህበር አባላት ለጦርነቱ በግለሰብ በእያንዳንዳቸው 2130 ብር በአጠቃላይ 3 ሚሊዮን ብር እንዳዋጡ ትግራይ ቲቪ ዘግቧል። ነዳጅ ከሌለ ካልሰሩ በግለሰብ ይህን ያህል በቡድን 3 ሚሊዮን የት ያገኛሉ? ደግሞም ሁሉም ድጋፉን የሚያደርሱት የተወረሩት ቦታዎች ድረስ በትራንስፖርት መጥተው ነው። በየአካባቢያቸው ለትህነግ ሎጂስቲክ ቡድን አላስረከቡም። ትራንስፖርት ቢቋረጥ ነዳጅ ባይኖር የተወረሩት ቦታዎች ድረስ ሄደው መስጠት አይችሉም ነበር በማለት የሚናገሩ አሉ። በትግራይ የመጋዘኖች እህል አልቋል ተብሎ ሪፖርት ይሰማል። እውነታውን ትግራይ ቲቪ ግን ነጋዴዎች በየመጋዘኑ በርከት ያለ እህል እየገዙ ለወራሪው ኃይል ሲያደርሱ በቲቪ በተደጋጋሚ ያሳያል። አንድ ነጋዴ ብቻ የ300 ሺህ ብር እህል ከመጋዘን ገዝቶ ለወራሪው የትግራይ ሰራዊት መለገሱን የትግራይ ቲቪ ይናገራል። አንድ ነጋዴ 300 ሺህ ብር ሌላውን በተመሳሳይ እየገዛ ለጦርነት እያዋለ ለህዝብ እህል ጠፋ ሊባል አይችልም። የትግራይ ረሃብ ሐሰት ነው፣ ኢትዮጵያን ለማሳጣት የተፈበረከ ይመስላል ተብሏል። ህፃናት ምግብ አጥተዋል እየተባለ ለዓለም አቀፉ ማህበረሰብ በሐሰት ሪፖርት ይደረጋል። እናቶች በየከተማው ተደራጅተው ለወራሪው ስንቅ ይቋጥራሉ። በትግራይ ቲቪ አንዲት ግለሰብ 15 ኩንታል ስንቅ ልኬያለሁ ብለዋል። የሴቶች ማህበርና ሌሎቹ ግን ለወራሪው የትግራይ ኃይል ፍየልና በሬ ያደርሳሉ። ያውም አማራና አፋር ክልል ድረስ ሄደው። ይህ ጉዳይ ከሚወራው አንጻር በርካቶችን ግራ አጋብቷል። ይባስ ብሎ ህወሓት ሁሉንም ማህበረሰብ ባዘመተበት ሰዓት ማስተማር ጀምራለሁ ማለቱ እያነጋገረ ነው። ወደ መጨረሻው መረጃችን አለፍን። በምዕራብ ወለጋ መብረቅ 6 ታዳጊዎችን ገደለ። በምዕራብ ወለጋ ዞን መነሲቡ ወረዳ ጎምቦ ቂልጡ ተብሎ በሚጠራ ቀበሌ ውስጥ መብረቅ የአንድ መንደር ነዋሪ የሆኑ 6 ታዳጊዎችን መግደሉን ነዋሪዎች ለቢቢሲ ተናገሩ። የዓይን እማኝ ነኝ ያሉ የቀበሌው ነዋሪ ኦልጅራ ዲባር ሟቾቹ ልጆች ዕድሜያቸው ከ12 እስከ 14 መካከል እንደሚገኝ ተናግረዋል። በአደጋው ታናሽ እህቱን ያጣው ቀነን የተባለ ሌላ ነዋሪ ደግሞ አደጋው ከትላንት በስቲያ ሰኞ ዕለት መከሰቱን አስታውሶ የመጨረሻ ልጅ ነች፣ የሰባተኛ ክፍል ተማሪና እድሜዋ ገና 14 ነበር፣ ቤት ውስጥ የቀረችው እሷ ብቻ ነበረች በማለት በቤተሰብ አባላት ላይ የታዳጊዋ መሞት ከፍተኛ ሐዘን መፍጠሩን ተናግሯል። የቀበሌው ነዋሪ ኦልጅራ የመብረቅ አደጋው ሲከሰት በአካባቢው ከፍተኛ ዝናብ እንዳልነበር ያስታውሳሉ። ነዋሪውና በአደጋው ታናሽ እህቱን ያጣው ቀነኒ ታዳጊዎቹ በመብረቅ የተመቱት ችግኝ ለመትከል አንድ ላይ ሆነው እየሄዱ ሳለ ነበር ብለዋል። ችግኝ ወደሚተከልበት ቦታ እየሄዱ ሳለ ዝናብ መዝነብ ጀመረ። ከዛ ዛፍ ስር ተጠለሉ። እዛው ዛፍ ስር እንዳሉ በመብረቅ ተመቱ በማለት ኦልጅራ ይናገራሉ። ከሟቾቹ መካከል አንዱ ወንድ ሲሆን የተቀሩት ደግሞ ሴቶች መሆናቸውንና የቀብር ስነ ስርዓታቸው ትላንት መፈጸሙን ተናግረዋል። የቀበሌው ነዋሪ ኦልጅራ በአካባቢያቸው አልፎ አልፎ በሚያጋጥም የመብረቅ አደጋ የሰው ሕይወት እንደሚያልፍ አስታውሰው ይህን ያህል ቁጥር ያለው ሰው ሲገድል ግን ይህ የመጀመሪያው ነው ብለዋል። አልፎ አልፎ መብረቅ ይወድቃል፣ አንድ ሰው ወይም እንስሳት ላይ ጉዳት ያስከትላል እንጂ እንዲህ በርካታ ሰዎችን በአንድ ላይ ሲገድል ሰምተን እንኳን አናውቅም በማለት ኦልጅራ ይናገራሉ። በተለያዩ የኦሮሚያ አካባቢዎች አንድ ሰው በመብረቅ ተመቶ ሕይወቱ ሲያልፍ ማህበረሰቡ ሞተ ወይም ሕይወቱ አለፈ አይልም። መብረቅ የፈጣሪ ስራ ነው ተብሎ ስለሚታመን ነዋሪዎች ፈጣሪን ላለማሳዘን ሲሉ እንኳን ሆነ እንደሚሉ ይናገራል። ኦልጅራም በአካባቢያቸው ተመሳሳይ አስተሳሰብ እንዳለ ይናገራሉ። ማህበረሰቡ መብረቅ የፈጣሪ ስራ ነው ብሎ ያምናል። ሰው በመብረቅ ተመቶ ሕይወቱ ካለፈ እንኳን ይባላል። እኛ አካባቢ እንዲህ አይነት ነገር ሲከሰት ፈጣሪ ነው የሚያውቀው።
ሟቹን ፈጣሪ ወዶታል ተብሎ ይታሰባል ይላሉ። ውድ ቤተሰቦቻችን፣ በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ እያልን በሌላ መረጃ እስክንገናኝ ቸር ቆዩን።